አሁን በኢትዮጵያ ትምህርት ስለተጀመረ እንግዲህ በግጥም የሚጽፉ ሰዎች ምን ልበልህ 2000 ልታገኝ ትችላለህ። በቃ ስድ ነው የሚለቀቀው። ከእንግዲህ ወዲህ የሚሆነውን ነገር ማየት ብቻ ነው እንጂ መመርመር እንኳን አትችልም። ከአንድ ሰው አቅም በላይ ነው። አሁን ስለ ግጥም የሚጽፉ የሚሞክሩ ስንት ሰዎች አሉ ለማወቅ ብፈልግ አልችልም። ብዙ ናቸው። ሁሉም በየቦታው ይወቀው እንጂ አንድ ሰው ሊያውቁ አይችልም። ስራ ላይ ያሉ ያውቋቸው እንደሆነ አላውቅም። ብቻ ከእንግዲህ ወዲህ እንደ ቀሩት ሀገሮች ነው የምንሆነው።
የሰማችሁት ክቡር አቶ ከበደ ሚካኤል ከዚህ ዓለም በሞት ከመለየታቸው ጥቂት ቀደም ብሎ በአጸደ ሥጋ ለተለየን ጋዜጠኛ አብርሃም ረታ ከሰጡት ቃለ መጠይቅ ውስጥ ነበር። በኢትዮጵያ የሥነ ጽሑፍ ታሪክ ውስጥ አብይ ሚና የነበራቸው፣ በተለይ በኢትዮጵያ የትምህርት ሂደት ውስጥ ይህ ነው ተብሎ የማይለካ አስተዋጽኦ ያበረከቱት ክቡር አቶ ከበደ ሚካኤል የተወለዱት ጥቅምት 23 ቀን 1909 ዓመተ ምህረት ነበር። ከ98 ዓመታት በፊት። ክቡር አቶ ከበደ ሚካኤል ሕይወታቸው ከማለፉ አንድ ዓመት በፊት በ1990 እና ለሀገር እውቀት ላበረከቱት አስተዋጽኦ የክብር ዶክትሬት ዲግሪ ሰጥቷቸዋል። ደራሲ፣ ጋዜጠኛ፣ ሚኒስትር ወዘተ በመሆን በተለያዩ ሙያዎች ሀገራቸውን ያገለገሉት ክቡር አቶ ከበደ በተወለዱ በ83 ዓመታቸው ከዚህ ዓለም በሞት የተለዩትም ህዳር 3 ቀን 1991 ዓመተ ምህረት ነበር። ሰሙነ ልደታቸውንና ሰሙነ ዕረፍታቸውን ሰበብ አድርገን እኒህን የሥነ ጽሑፍ ዋርካ ለሀገራችን እውቀት ላደረጉት አስተዋጽኦ እጅ እየነሳን ልናስታውሳቸው ወደናል። ለዝግጅታችን ዋቢ ላደረግናቸው መዛግብቶችና ድምጾች ባለመብቶች ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ከግጥሞቻቸው መካከል አንብበን እንቀጥል። ሰው ቢበድላችሁ እስቲ አትናደዱ፣ ጠላትን አትጥሉ፣ ክፉን ሰው ውደዱ። የክፉ ሰው ክፋት ጠቃሚ ነው ትርፉ፣ ያነቃቃችኋል እንዳታንቀላፉ። የልቦናው ስሜት እየተራራቀ ሁልጊዜ ወደ ላይ በጣም እየላቀ በስራ በጥበብ ግሎ ለመነሳት ቆስቋሽ ይፈልጋል የሰው ልጅ እንደ እሳት። ከበደ ሚካኤል። የሀገራችን የሥነ ጽሑፍ ዋርካ ታላቅ የፍልስፍና ምሁር የነበሩት ክቡር አቶ ከበደ ሚካኤል የቤተ ክህነትን ትምህርት ካገባደዱ በኋላ በአሊያንስ ፍራንሴስ በላዛሪስት ሚስዮን ዘመናዊ ትምህርት ተከታትለዋል። የግሪክ፣ የሮማውያን፣ የፈረንሳይ፣ የጀርመን፣ የሩሲያ፣ የጣሊያን በርካታ መጽሐፍትን ከመረመሩ በኋላ 26 መጽሐፍትን አዘጋጅተው ለሀገራቸው እውቀት አበርክተዋል። ክቡር አቶ ከበደ ሚካኤል ይህን ሁሉ የምርምርና የድርሰት ስራ ያከናውኑ የነበሩት በየጊዜው መንግስት በሚመድባቸው የተለያዩ የኃላፊነት ስራዎች ላይ መደበኛ ስራቸውን እያከናወኑ የሚያገኟቸውን ጥቂት የረፍት ሰዓታት በመጠቀም ነበር። በተለይ ከ1950ዎቹ በኋላ የተነሱ በርካታ የሀገራችን ደራሲዎች በእርሳቸው ስራዎች ፋና ደራሲ ለመሆን የበቁ ከመሆናቸውም በላይ ከተጠቀሰው ጊዜ ጀምሮ በትምህርት ቤት የነበሩ ተማሪዎች ሁሉ የተማሩትና ስነ ጽሑፍን ማጣጣም የቻሉት በእሳቸው መጽሐፍት እንደሆነ ይናገራሉ። እነ ታሪክና ምሳሌ መጽሐፍትን ያስታውሷል። በከበደ ሚካኤል መጽሐፍ ተምረው የእሳቸውን ግጥም አጣጥመው ዛሬ ጥሩ ገጣሚ ከሆኑት መሃል ጋዜጠኛ፣ ደራሲና ገጣሚ ነቢይ መኮንን አንዱ ናቸው።
እኔ ከበደ ሚካኤልን መጀመሪያ የማያቸው እንደ አስተማሪ ነው።
በወጣትነታችን በልጅነታችን የሰጡን ነገሮች በሙሉ እስከ ዛሬ ውስጣችን ያደጉ ይመስለኛል እና የእነሱ ያንን ቅርንጫፉን ነው እየመነዘርን የምንኖረው ብዬ የማስበውና አስተማሪያችን ናቸው ብዬ ነው በአጠቃላይ መናገር የምችለው። ገጣሚ ናቸው፣ ደራሲ ናቸው። ሲያስተምሩ በድርሰት ውስጥ ነው፣ ሲያስተምሩ በግጥም ውስጥ ነው እንጂ በመሰረቱ መምህር ናቸው ነው የምለው።
መርዝም መድኃኒት ነው ሲሆን በጠብታ፣ እንዲሁም ለተንኮል አለው ቦታ ቦታ። ምን ቢሰለጥኑ ቢራቀቁ በጣም ሁልጊዜ ደጋግሞ ብልጠት አያዋጣም። በእጅ የተበተቡት ተንኮል ዞሮ ዞሮ ማጋለጡ አይቀርም እጅና እግር አስሮ። መጽሐፉም ይለናል ሲያስተምረን ጥበብ፣ ብልጥ ሁን እንደ እባብ የዋህ እንደ ርግብ። ስለዚህ በብልጠት ተንኮል ስትሰሩ በስቶ እንዳይገላችሁ ገርነት ጨምሩ። የቅናት በሽታ ህመሙ የከፋ የህሊናን ዓይኖች ጨርሶም ያጠፋ። በዚህ ክፉ ደዌ የሰው ልጅ ሲለከፍ የተጣራው ነገር ይመስለዋል ሰፈፍ። ልቡም እያደላ ወደ ክፋት ወገን መሞትን ይመርጣል ሰውን ከማመስገን። ሕይወት ጦርነት ነው ዋጋህን የሚያሳይ፣ መታገል ግድ ነው ስትኖር ባለም ላይ። በገዛ እጁ ወድቆ በቁሙ እየሞተ መታገል ያልቻለ ልቡ እየታከተ የሚያነሳው የለም በፍቅር በእርዳታ በዚህች በመሬት ላይ ፍጡር ካልበረታ። ጥንቱን አልተሰራም ለሰነፎች ቦታ። ዓይን የለውም አሉ የሰነፍ ልመና ወደ አምላክ ሲጸልይ ማታ በልቦና። መንገዱ ሳይመታኝ ባዋራ በጭቃ አድርገኝ ይለዋል ለአገሬ እንድበቃ፣ እንጦጦ ተኝቼ ሐረር እንድነቃ።
በአብዛኛው ትምህርት ቤቶች የግብረ ገብነት ትምህርት ይሰጣል። ተማሪዎች በትምህርት ከመታነጻቸው ትይዩ የአእምሯቸው በስነ ምግባርም ለማድረግ እኔ አሁን የማየው የከበደ ሚካኤልን ግጥሞች ውስጥ ሞራል መምጣቱን የማየው ከዚህ ጋር እንደተሳሰረ ወይም እንደመነጨ ነገር አድርጌ ነው የማየው እና ብዙዎቹ ግጥሞቻቸው ድርሰቶቻቸው ውስጥ የመጨረሻ ምክር ብለው ልጆች እንዲያታደርጉ እንዲያትኑ የሚሉት ነገር አላቸው። ልጆች በዛ ካልታነጹ ከፍተኛው ደረጃ ላይ ሲደርሱ ስነ ምግባረ ብልሹ ከሆኑ የሙያቸውንም ሆነ የእውቀታቸውን ፈር ሊያስታቸው ይችላል። አንድ አፍራሽ ኃይል ይሆንባቸዋል ብለው የሚገምቱ ነው የሚመስለኝ እና ከዚህ አንጻር ልጆችን ኮትኩተን ስናሳድግ ሀሁ ከማስቆጠራችን ጋራ ግብረ ገብነታቸውን ስነ ምግባራቸውን በትክክል ማስጨበጥ አለብን የሚሉ ይመስለኛል። ይህንን በየስራዎቻቸው ላይ ሁሉ ማየት ይቻላል። የተለያዩ ድርሰቶች ሲተረጉሙ የድርሰቱን የተጨመቀውን መጨረሻ ላይ ደግሞ ምክር፣ ሞራል ሲሰጡን የመረጧቸው ደራሲዎች ራሳቸው ተረቶች፣ አፈታሪኮች የመሳሰሉ ግጥሞች ታሪክ ላይም based የሆኑ ግጥሞች ተርጉመው የትርጓሜውን ፍሬ ሀሳብ በምክር መልክ ጨምቀው በመስጠት ከእውቀቱ ጋር ስነ ምግባር የተሳሰረ መሆኑን እያሳዩ የሚጽፉ ናቸው። ግን አብረን ማየት ያለብን ስለ ድንቁርናና ስለ እውቀት የጻፉትን ግጥም ብታነበው ውስጡ ለልጅ ብቻ አይደለም የተጻፈው፣ እንደውም ለአዋቂ ይበዛል። ምክንያቱም ምንኛ ታድሏል የሰነፍ አእምሮ እንኳን ማንበብና ፊደል ሳያጠና ሁሉንም ያወቀ ይመስለዋልና የሚለው እንትን ከተማሪዎች ከወጣቶቹ ከልጆቹም በላይ ለትልልቆች ትልቅ መልእክት ያለው ነው የሚመስለኝ። ራሱን መምህሩን ያስተምሩት ነበረ ብዬ ነው የማስበው።
የግጥም አስተማሪ፣ የአማርኛ አስተማሪ፣ የድርሰት አስተማሪ የከበደን ግጥም ባነበበ ቁጥር ራሱ እየተማረ ነው የሚያስተምረው የሚል እምነት ነው ያለኝ። እኔ ድሮ ተምሮበት ካላደገ እንደ አዲስ የሚያነበው ከሆነ ለሱ ትምህርት ነው ብዬ ነው የምወስደው።
የቅናት በሽታ ህመሙ የከፋ፣ የህሊናን አይኖች ጨርሶም ያጠፋ። በዚህ ክፉ ደዌ የሰው ልጅ ሲለከፍ የተጣራው ነገር ይመስለዋል ሰፈፍ። ልቡም እያደላ ወደ ክፋት ወገን መሞትን ይመርጣል ሰውን ከማመስገን። ሕይወት ጦርነት ነው ዋጋህን የሚያሳይ፣ መታገል ግድ ነው ስትኖር ባለም ላይ። በገዛ እጁ ወድቆ በቁሙ እየሞተ መታገል ያልቻለ ልቡ እየታከተ የሚያነሳው የለም በፍቅር በእርዳታ በዚህች በመሬት ላይ ፍጡር ካልበረታ። ጥንቱን አልተሰራም ለሰነፎች ቦታ። ዓይን የለውም አሉ የሰነፍ ልመና ወደ አምላክ ሲጸልይ ማታ በልቦና። መንገዱ ሳይመታኝ ባዋራ በጭቃ አድርገኝ ይለዋል ለአገሬ እንድበቃ፣ እንጦጦ ተኝቼ ሐረር እንድነቃ። ከበደ ሚካኤል። ጋዜጠኛ፣ ደራሲና ገጣሚ ነቢይ መኮንን።
እንግዲህ ከበደ ሚካኤልን እንዲሁ በአካል አግኝቻቸው በተለይ ከሆስፒታል ከወጡ በኋላ አንዳንድ እድሎች አግኝቼ ነበረ አብረን ለመሆንም ለመወያየት፣ እና በአብዛኛው የሚያስገርም እርግጠኝነት አላቸው። የሚናገሩት ነገር ውስጥ ምናልባት፣ ይሆናል፣ ይመስለኛል የሚል ቃል አታገኝም። ነው ነው የሚሉት። የአንድ ሰው ግጥም ሰምተው ይሄ ልጅ አዳጊ ገጣሚ ነው ነው የሚሉት። አለበለዛ በርታ፣ ጥረት ላይ ነህ ነው የሚሉት እንጂ ይመስለኛል፣ ምናልባት ታድጋለህ፣ ሁኔታው ከፈቀደ ነገር ይሄ ነገራቸው በጣም ያስገርመኛል። በጣም ንጹህ የጠራ አእምሯዊ እንትን ነው ስዕል ነው ያላቸው ስለሚያነቧቸው ነገሮች። ከዛ እንግዲህ ወጣ ብለህ ስታይ እነ ሺለር፣ እነ ሚለር፣ እነ ቮልቴር እነዚህ የመሳሰሉትን በጣም ይወዷቸዋል። እንግዲህ በመሰረቱ የፈረንሳይ ተማሪነታቸውም ከስነ ጽሁፍ ጋር ብዙ ያቀራርባቸው ይመስለኛል። እና ታዲያ ብዙ የእነዚህን ሀገር ሰዎች ግጥሞች ወደዚህ ሲያመጡ በተቻለ ፍልስፍናውን በጣም አቅልለው ወደ ህይወት ተርጉመው ወደ ኑሮ ተርጉመው ለማቅረብ እንጂ ፍልስፍናውን ከነአንኳሩ አይሰጡም። ስለዚህም ወደ ትረካው የሚያደሉ ግጥሞች ነው የምታገኘው። ተረቱን ይነግሩሃል። በተረቱ ውስጥ በቀላል በቀላል የተሰናሰሉት ሀሳቦች ውስጥ ትላልቅ የዛ ፈላስፋ እንትኖች አሉ፣ ፍልስፍናዎች አሉ። ፍልስፍናዎቹን ግን እንደ ፍልስፍና ለልጅ እንጭጭና ለጋ ሕሊና እንዲከብደው እንዲጨናነቅ አይፈልጉም። ስለዚህ በጣም simple ቀላል አድርገው ነው መዋቅሩን ራሱን ሲሰሩልህ፣ በቃልህ እንድትይዘው አድርገው የመጨረሻዎቹን ስንኞች በተለይ እንዳትረሳቸው አድርገው ነው።
ለምንድን ነው እንደ ጨዋታ የጻፍኩት? የዓለምን ታሪክ በደንብ ስለማውቀው ነው እንደ ጨዋታ። ስለዚህ ለሀገራችን የሚጠቅም እንዴት ነው ብዬ እሱን የጻፍኩት ከሆሜር መሰረት ነው። ስልጣኔ ከሆሜር ትነሳና ማን ላይ ትደርሳለህ? እነ ገቴና እነ ናፖሊዮን ላይ ትደርስ። እንግዲህ የዓለምን ታሪክ ወጣኸው ማለት ነው።
ንግስት አግሪፒና። ንግስት አግሪፒና የኔሮን እናት የተለየ ፍቅር ስላደረባት ልጇን አለመጠን ትወደው ነበር። ብዙ ሊቃውንቶች ገብተው በሚስጥር ልጅሽ አንቺን ገሎ ይነግሳል የሚሉ ክፉ ትንቢት አለ ተጠንቀቂ እያሉ ሲመክሯት ይህ ትንቢት አልመስል ቢላት ልጄ ይንገስ እንጂ እኔ እንኳን ብሞት ምንም ቅር አይለኝ እያለች ስትኖር የተባለ ነገር ሳይሆን እንዳይቀር ንግሩም እንዲደርስ ንግሥት አግሪፒና በሕይወት ቆይታ ልጇን ማደገና ለብቻ እንደ ልቡ ደልቶት እንዲኖር መንግስቱን ከእናቱ ቀምቶ ሊያስቀር እሷንም ለመግደል ቁርጥ ሐሳብ አድርጎ ከወታደሮቹ ጨካኙን ፈልጎ ሂድ እናቴን ግደል አለና ሰደደው። የተላከው ሎሌ ኔሮን እንዲወደው ሰተት ብሎ ገብቶ ከንግስቷ ቤት ራሷን በዱላ አንዴ እንደመታት ያ ትንቢት መድረሱ ትዝ ስላላት ራሴ ምን አጠፋ ሆዴን ምታው እንጂ ጸንሶ የወለደ ኔሮን ብሎ ልጅ አለችው ይባላል። ምስኪኗ ንግስት እንደ እባብ በዱላ ተወግራ ስትሞት። የቅኔው ውበት። የድንቁርና ሌት ጨለማው አለፈ፣ የማስተዋል ንጋት ብርሃን ተነጠፈ። ድካምና ሙያ እውቀትና ጥበብ መጣ እንደ ጨረቃ ተዘራ እንደ ኮከብ። ከአራቱ ማዕዘን እየለየ ቦታ በምስራቅ በምዕራብ ተገኘ ብልጭታ። ደመናውን ቀዶ ማስተዋል ፈለቀ፣ ትምህርት ተፋፋመ ተስፋፋ ደመቀ። ሆሜር አንዣበበ ከሁሉም በለጠ፣ ቦድሌር አፈዘዘ ፑሽኪን አናወጠ። ቪክቶር ሂጎ ላቀ፣ ሼክስፒር ገነነ፣ ቬርጂል መምህር ሆኖ ተሾመ ተካነ። ጌተ አንጸባረቀ፣ ኮርኔ ትልቅ ሆነ፣ ሺለር ሶፎክሌስ ተመረቀ፣ ለታስም ተቀባ። ሰዎች የፈጸሙት ተግባርና ስራ ክብደቱ ግምቱ ተሰፍሮ ሲጣራ ማዕረግ ሊሰጠው ሲደለደል ቦታ ቅኔ ተቀመጠች አክሊል ተቀዳጅታ በጥበብ አዳራሽ በእውቀት መኖሪያ ቤት ሁሉን የምታስንቅ ቅኔ ነች እመቤት። ስለ ዓለም ውብ ነች ሁልጊዜ ሙሽራ፣ መጎናጸፊያዋ ብርሃንና ጮራ፣ አብረቅራቂነቷ ነዲድ ነው እንደ ቶን፣ እሷን ደጅ ጠንቷል ዳዊትም ሰለሞን። አካሏ ህላዌ እሳታዊ ብርሃን፣ ዙሪያዋ በሙሉ ፋና ነው ውጋጋን። እውቀት ቢፎካከር መጽሐፍ ቢወዳደር ሁልጊዜ ቅኔ ነች የድርሰቱ ጀንበር። መርዝም መድኃኒት ነው ሲሆን በጠብታ፣ እንዲሁም ለተንኮል አለው ቦታ ቦታ። ምን ቢሰለጥኑ ቢራቀቁ በጣም ሁልጊዜ ደጋግሞ ብልጠት አያዋጣም። በእጅ የተበተቡት ተንኮል ዞሮ ዞሮ ማጋለጡ አይቀርም እጅና እግር አስሮ። መጽሐፉም ይለናል ሲያስተምረን ጥበብ ብልጥ ሁን እንደ እባብ የዋህ እንደ ርግብ። ስለዚህ በብልጠት ተንኮል ስትሰሩ በስቶ እንዳይገድላችሁ ገርነት ጨምሩ። የሊቅ ሰው መከራ የብልህ አባዜ ሲጨነቅ መኖር ነው በሐሳብ በትካዜ። ይተኛል ዝም ብሎ ከትራሱ ጋራ ሐሳቡን ጠቅሎ። ስለ ክቡር አቶ ከበደ ሚካኤል ትውስታ ያዘጋጀነውን አላበቃንም። ሳምንት እንቀጽላለን።
ኢንሹራንስ ኩባንያ ይህን ፕሮግራም ስፖንሰር አድርጎ ሲያቀርብ።